ላለፉት 100 ቀናት የኤፍኤም አዲስ 97.1 24ኛ ዓመት ምክንያትን በማድረግ የንባብ ዘመቻን ሲያካሂድ የቆየው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አሁን ላይ ደግሞ ጠቅላይ ሚኒስትር አብይ አህመድ ያስተላለፉትን የመጽሐፍ ቤተኛ ጥሪ ተቀብሎ ተቀላቅሏል። ኢቢሲ ታዲያ ለደሴ ከተማ የሕዝብ ቤተ መጻሕፍት 500 የተለያዩ መጽሐፍትን በስጦታ በማበርከት የጥሪውን አንዱ አካል አከናውኗል። የመጽሐፍ ስጦታውን ያበረከቱት የኢቢሲ ምክትል ዋና ስራ አስፈጻሚ አብዱራህማን ሮቤ ተቋሙ የንባብ ባህል እንዲጎለብት የበኩሉን ድርሻ እየተወጣ ነው ብለዋል።
መጪው ክረምት ነው። በክረምት ወራት ደግሞ ወጣቶች በእረፍት ላይ የሚቆዩበት ጊዜ ነው። ወጣቶቹ በእረፍት የሚቆዩበት ጊዜ የንባብ ባህላቸውን እያሳደጉ የተለያዩ የበጎ አድራጎት ስራ ላይ እንዲሰማሩ ጥሪ አቅርቦ ነበር። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይህንን ጥሪ ተቀብሎ በሚቀጥሉ ዓመት የምናከብረው 60ኛው ዓመት የቴሌቪዥን ምስረታ በዓል መሰረት በማድረግ 6000 መጽሐፍት አሰባስበን በተለያዩ ክልል የሚገኙ የ public library እንዲደርስ እናደርጋለን ብለን በዋና ስራ አስፈጻሚያችን ምክንያት ቃል ተገብቶ ነበር። ዛሬ ያደረግነው በዚህ በአማራ ብሔራዊ ክልል ደሴ ለ public library ወደ 500 የሚሆኑ መጽሐፍትን አበርክተናል። እነዚህ መጽሐፍት በተለያዩ መስክ የተጻፉ ናቸው ማለት ነው። So የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይሄ ዛሬ ሰኔ 1 የጀመርነውን ባሉት በቀሩት ክልሎችም እንደዚሁ እነዚህ መጽሐፍትን እናደርሳለን።
ኢቢሲ የንባብ ባህል እንዲዳብር እየሰራ ያለው ስራ የሚያስመሰግን መሆኑን የገለጹት የደሴ ከተማ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ የተደረገው ድጋፍም በከተማዋ የክረምት ንባብን ለማሳደግ የሚረዳ እንደሆነ ተናግረዋል።
ኢቢሲን በጣም እናመሰግናለን። ከ500 ያላነሰ መጽሐፍት፣ የተለያዩ መጽሐፍቶች ናቸው ዛሬ ድጋፍ የተደረጉልን። ይሄ የምታዩት የህዝብ library ነው። ብዙ ወጣቶች፣ ብዙ ትልልቅ አረጋውያን ጭምር የሚያነቡበት የህዝብ library ነው እና አንባቢ ትውልድ ለመፍጠር ከምንም በላይ መስራት ያስፈልጋል። እነዚህ መጽሐፎች ደግሞ ከምንም በላይ ባየነው እንትን ዝርዝራቸውና አልፎ አልፎም በሚታወቁት መጽሐፎች ለትውልድ የራሳቸውን አስተዋጽኦ ማበረከት የሚችሉ መጽሐፎች ናቸው። ማንበብ ከምንም በላይ የሰውን ልጅ የማሰብ ችሎታ ይጨምራል። ማንበብ ሊቅ ያደርጋል። ስለዚህ የመጣው ደግሞ ክረምት ነው አሁን ቀጣይ። ስለዚህ ከክረምቱ ጋር ተያይዞ ብዙ ወጣቶች እዚህ ቤተ መጻሕፍት እንዲያሳልፉ የሚያስችል ድጋፍ ነው የተደረገልንና በዚህ አጋጣሚ ልናመሰግን እንወዳለን። ስለዚህ ማህበረሰቡ ጊዜውን ያለውን ጊዜውን ተጠቅሞ የመጽሐፍ ንባብ በዚህ እንዲጠቀም በዚሁ አጋጣሚ ጥሪ ላቀርብ እወዳለሁኝ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ 500 የተለያዩ መጽሐፍትን በስጦታ ያበረከተበት የደሴ የሕዝብ ቤተ መጻሕፍት በርካታ አንባቢያን የሚገለገሉበት 2 አስርት ዓመታትን ያስቆጠረ ነው ሲሉ የደሴ ከተማ ባህልና ቱሪዝም መምሪያ ኃላፊዋ ትዕግስት አበበ ገልጸዋል።
እንግዲህ በዚህ ቤተ መጻሕፍት ውስጥ እንደየእድሜ ክልላቸው በህጻናትና በወጣቶች ክፍል ወይም ጠቅላላ አንባቢያን በሚሳተፉበት ተብሎ በሁለት ክፍል አገልግሎት ይሰጣል። በህጻናት ክፍል ውስጥ ለህጻናት የሚመጥኑ የተለያዩ የንባብ አገልግሎቶች ይገኛሉ። በዚህ ውስጥ ደግሞ አጠቃላይ አንባቢያን ሊያገኟቸው የሚችሉ መጽሐፍቶችን በማቅረብ የንባብ አገልግሎት ያገኛሉ፣ የውሰት አገልግሎት ያገኛሉ። ምናልባት ባለን ውስን ቢሆንም የኢንተርኔት አገልግሎት ኦንላይን ያሉ መረጃ መጽሐፍቶችን የሚያገኙባቸውንም እነዚህን አገልግሎት ለጠቅላላ አንባቢያኖቻችን አገልግሎት እንሰጣለን።
ኢቢሲ በተለያዩ ክልሎችም የመጽሐፍ ስጦታ ማበርከቱን እንደሚቀጥል ተጠቁሟል።